ሰላም፣ እንዴት ናችሁ? እስቲ በ social media ው ላይ ሳነብ ካገኘሁት አንድ ነገር ላካፍላችሁ። ይህን ጽሁፍ ያገኘሁት በአሌክስ አብርሃም ተጽፎ ሲሆን አሁን ላይ በቲክቶክ የተንሰራፋውን ብዙ አይነት እይታዎች የሚያይ ነው። 10 የተለያዩ ነጥቦችን አንስቶ ምን ያህል ከቲክቶክ ጋር እንደተጋባንና እንዳልተጋባን የሚያሳይ ነው። እስቲ አልተጋባንም፣ የምርም የቲክቶክ እስረኛ አልሆንም የሚለውን ነገር ያወራል። እና አዳምጠው እስቲ አሌክስን። ሚስት የለህም እንጂ አግብተሃል በአሌክስ አብርሃም። ይሄ ጽሁፍ ገና ስታየው ረዘመብህ። ሳታገባ በፊት ግን ባንዴ ነበር ፉት የምትላት። አየህ፣ ሚስት ባይኖርህም አግብተሃል። አግብተሃል ብላችሁ ስትጠይቋቸው አዎ ማለቴ አላገባውም የሚሉ ወንዶች አልበዙባችሁም? የሆነ cheat ማድረግ የፈለጉ ምናምን ሊመስላችሁ ይችላል። እኔም ይመስለኝ ነበር፣ ግን እውነታቸውን ነው። አግብተዋል ማለቴ አላገቡም። ነገሩን በትኩረት ስከታተለው ይሄ ነገር በብዛት የሚታየው social media በተለይ ቲክቶክ አብዝተው የሚጠቀሙ ወንዶች ላይ መሆኑን ደረስኩበት። ያገባ ሰው ከሚያገኛቸው ልዩ ጥቅሞችና ከሚጠብቁት ኃላፊነቶች መካከል የተወሰኑትን ንገሩኝ እስኪ። እና በዚህ ዘመን ሳትፈልግ ሁሉንም እንደተሸከምክ ላሳይህ። አቆልቁል። አንደኛ፣ በጭራሽ ለማግባት ሀሳብ የሌለን ሰውዬ እጮኛ እንኳን ሳይኖር ፓስተር ቸር ይመጣና ለእጮኞች ብቻ የሚሰጥ የቅድመ ትዳር ትምህርት ሳትወድ በግድ በየቀኑ ያስተምራል። ዶክተር እከሌ ደግሞ ወደ ፍች ስለሚወስድ ስነ ልቦናና ማህበራዊ ኑሮ፣ ቤተሰብ ያለውን መስተጋብርና መስተናግርት፣ ሚስትን ስለመታገስ ይተነትንልሃል። ሁለተኛ፣ ያገባ ወንድ ሚስቱን በጡት ማስያዣ ወይም ካለ ማስያዣ፣ በስስ ፒጃማ ወይም ያለ ፒጃማ 360 ዲግሪ የማየት መብት ይኖረዋል። ቢራራቁም የመታየት መብት አላቸው። Well እንግዲህ ቲክቶክ ባታገቧቸውም በርካታ ሴቶችን ሚስቶቻችሁ እስኪመስሏችሁ በ game ስም፣ በ content creative ምናምን ስም live እንድታዩዋቸው መኝታ ቤታቸው ድረስ እንድትዘልቁ ያመቻችላችኋል። የምታያት ባለትዳር ሴትም ልትሆን ትችላለች። አንዲት ሴት ከባሏ ጋር በአይን በመንፈስ ተጋርተሃል። አንድ በስጋ ሳታገባ በመንፈስ የሺ ባል ሆነሃል። ካገባ ደግሞ በስጋ አግብተ በመንፈስ ተፋተሃል። ሶስተኛ፣ ትዳር ለወለዳችሁት ልጅ አስፈላጊውን የገንዘብና የሞራል ድጋፍ የማድረግ ኃላፊነት ይሰጣችኋል። ለሚስታችሁ የፍቅር ስጦታ መስጠትንም ይጨምራል። ቲክቶክ እና ሌሎች social media ዎች ላይ ያልወለዳችሁት ልጅ ወይም ልጆች ይዘው መቼም አንተ እያለ ልጆች በራብ አይሞቱም፣ የትምህርት ቤት ክፍያ አያልፍባቸውም ብዬ እንጂ ልመና ምናምን አይመቸኝም የሚሉ እህቶች እንደ ጉድ የሚንጋጉበት መድረክ ሆኗል። በተለይ የሆነች ትንሽ ስኬት ነገርን ደስ ብሎ ለወዳጆች ካካፈልክ፣ በንፋስም ይሁን በጎርፍ አገር ለቀህ ከወጣ ወዘተ እና ብቻ ልትበላው ነው በሚመስል ፈጣጣነት ያልተፈራረምከውን 80 ይዘው ከች ይሉልሃል። አሳዛኙ ነገር ያንኑ text ከአመት አመት ለብዙ ሰዎች ስለሚልኩ ነገሩ የአንድ ሰሞን ችግር ሳይሆን የተደራጀ የልመና ቢዝነስ መሆኑ ይገባል። ልጅን የማሳደግና ገቢን የማካፈል በጎ ስራ ፍላጎት ሳይሆን ግዴታ ከተደረገብህ ባታገባም አግብተሃል። አራተኛ፣ ሚስት ጋር ብቻ ልታወራቸውና ከእርሷ ብቻ ልሰማቸው የሚገቡ የግል ወሬዎችን 24 ሰዓት ሙሉ የሚያወሩልህ ሴቶች ስልክን በከፈትኩ ቁጥር ከመጡብህ በመንፈስ የጋብቻን ኃላፊነት ተሸክመዋል። ማውራት ብቻ አይደለም፣ like አድርገኝም ትባላለህ። ቃል በነፃም ብትሰማው ተራ ነገር እንዳይመስልህ። ጆሮ አይሞላም እያልክ የሰማው ነገር አንተን ያጎልሃል። አምስተኛ፣ በእናንተ እንዳይደርስ ለመምከር ነው የምትል ባሏ ጋር የተፋታች ሴትዮ ለአንድ ሰዓት በትዳሯ ውስጥ ስለነበረ ገመና ከነተረከች ባልየው በተራው መጥቶ እመነኝ ወንድሜ፣ የዲኤንኤ ምርመራ ካላሰራ ልጅ አለኝ እንዳትል ካለ፣ በሌለ ትዳር ተመክረ በሌለ ልጅ ስጋት ውስጥ ከገባ ብታገባስ ከዚህ በላይ ምን ትሆናለህ? ስድስተኛ፣ ከቤት ስትወጣ የ real estate agent ኦች፣ የባንክ ሰራተኞች ለአዲስ ጎጆ ወጪ ብርና ቤት ወሳኝ ነው እያሉ ሁለት ሆነው መገናኛ ያለ እስኪመስል ቀንን ግርግር ሲያደርጉብህ፣ ድፍን የሴት ዘር ተጠራርቶ ስንት ሽማግሌ መላክ እንዳለብህ፣ እንዴት መንበርከክ እንዳለብህ፣ ምን አይነት ቬሎ እንደሚፈልጉ ሳትጠይቃቸው ሲያወሩ፣ አልጋ ላይ ሁሉ ስለሚሰራው ጉዳይ ጥልቅና ዝርዝር መመሪያ፣ ማስጠንቀቂያና ማረሚያ ሲሰጡ አግብቻለሁ ነው የምትለው ወይስ አላገባውም?
ሰባተኛ፣ ሳትፈልግ የማታውቃት ልጅ ቤተሰብ ጋር ትውውቅ ቅልቅል ታደርጋለህ። እናቷ ሁሉ በኦንላይን ይመርቋል። አባቷ ስለ ልጃቸው ጨዋነት ይነግረዋል። የኦንላይን አማቾች። ስምንተኛ፣ መጥፎ ትዳር ኑሮ አሊያም ባለጌ ሆነ ሚስትህን መስደብና መደብደብ የትዳር አካል ከሆነ እርሱም ቲክቶክ ላይ በሽበሽ ነው። በቃል ቢሆንም ስትገባ ስትወጣ ትጠዛጠዛለህ። ዘጠነኛ፣ ትዳር ኃላፊነቱ እንደ በፊት እንድትሆን አይፈቅድልህም። ማንበብ ትቀንሳለህ። ማህበራዊ ኑሮ ውስን ይሆናል። በጊዜ ትገባለህ። ቲክቶክ ከጀመርክ ጀምሮ እንደ በፊት ታነባለህ? ሰዎች ጋር ትገናኛለህ? ታወራለህ? አግብተሃል የምልህ ምልክቱን አይቼው ነው። አስረኛ፣ ምን ቀረ ጓዴ እ? እሱንም ቢሆን ጋብቻ የመንፈስ ነውና ህልመ ሌሊቱ፣ ምኞተ ጥዘቱ፣ ስልክ ላይ የምታየው እንትን ወዘተው ያው ያንተው ጣጣ ነው። እስኪ ከእናንተ ያላገባ ቀድሞ ይውገረኝ። ወገኖች አግብታችኋል ወይስ አላገባችሁም? አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።